ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንደምናላችሁ፣ ሰላማችሁ ባላችሁበት ይብዛ። ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ቪዲዮውን subscribe፣ like፣ comment፣ አስተያየት በመስጠት አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ።
ዓለም በአስደናቂ ነገሮች ተሞልታለች። በባማ ማውንቴን ውሎንግ ቻንግቺንግ ከፍ ያለ ከፍታ ያለው መስህብ አለ። የፍቅርና የደስታ ስሜት ወደ አዲስ ከፍታ የሚወስድ የበረራ መሳሳም። በዓለም ላይ ካሉት ረጅም ጥንዶች ቅርጻ ቅርጽ ጋር በአስገራሚ ሁኔታ በሚመዝን ድጋፍ ላይ አፋፍ ላይ ተቀምጧል። 620 ቶን እና ጎራ መንጋጋ በ1314 ሜትር ከፍታ ላይ የህይወት ዘመንን ፍቅርን ያሳያል። እነሱ እንደሚሉት በራሪ መሳሳም ፕሪንስ የሚባሉ ሁለት ግዙፍ ሐውልቶች እያንዳንዳቸው በ3 ደቂቃ ውስጥ እስከ 60 የሚደርሱ ጎብኚዎችን ማስተናገድ የሚችል መድረክን ይዘው፣ መድረኩ 52 ሜትሮችን በአየር ላይ ስፒን 307 ዲግሪ በዝግታ በመውጣት አስደናቂ የሚበር የመሳሳብ ጊዜ ይገናኛሉ። በጣም ልብ በሚመታበት ቦታ መድረኮቹ ከገደል ዳር 20 ሜትሮች ይረዝማሉ። ወደ ታች ሲመለከቱ ሸለቱ ወደ ውስጥ ሲወድቅ ይመለከታሉ። አስደናቂው የውሎንግ ጎርጅ አነቃቂ እይታዎችና አስደሳች ደስታ ድብቅ ነው። ይህ ያልተለመደ ፕሮጀክት ከ5 ዓመታት በላይ በአምስት የፈጠራ ቡድኖች ከ20 በላይ የንድፍ ድግግሞሾች ወደ ህይወት መጥቷል። በቻይና ውስጥ ላሉ አስደሳች ፈላጊዎችና ፍቅረኛሞች መታየት ያለበት መዳረሻ። ይህ በደቡብ ቻይና በሁናን ውስጥ የሚገኘው ረጅሙ የደመና መንገድ ነው። የማንግሻን መራመጃ ተብሎ የሚጠራው በግምት 8 ኪሎ ሜትር ርዝመት ያለው ከ1400 እስከ 1600 ሜትር ከፍታ ያለው ረጅም ገደል ነው። እግረኛ መንገዱ ሁለት እርስ በርስ የተያያዙ ክፍሎችን ያቀፈ ነው። በዚህ አስደናቂ መንገድ ላይ ለመጓዝ ለጉብኝት ምቹ የሆነ ዑደት ይፈጥራል። ከታች ካሉት ሸለቆዎች የሚወጣው ጭጋግ ያለው ምላጭ በደመና ውስጥ የመብረር ስሜትን ይፈጥራል። በአስደናቂ ቋጥኞች እና በተፈጥሮ የተፈጥሮ ውበት የተከበበ፣ ደስታና መረጋጋትን በፍጹም ስምምነት የሚያጣምረው የማይረሳ ተሞክሮ ነው። እንግዲህ ይህ ስሜት ደፋር ሰው በዚህ ላይ ሂዶ ደስታን ያገኘ ሰው፣ እንግዲህ የሞከረ ሰው ስሜቱን ያውቀዋል ብለን እንለፈው። የቲዮን ወንዶች የታገደ የመስታወት ድልድይ የሚገኘው በኪንግ ኪንግ ቺንግዩዋን ከተማ ጓንግዶንግ ግዛት ውስጥ በሚገኘው አስደናቂ የሃንቲንግ ጎርድ ስታኔክ አካባቢ ነው። የድምፅ፣ ብርሃን፣ መስታወትና ፏፏቴዎች ውህደት የማይረሳ ነገርን ይፈጥራል። ይህንን አስደናቂ ድልድይ ለመሻገር ለሚሞክሩ ሁሉ የዚህ አስደናቂ ድልድይ ዲዛይን ምንም አያስደንቅም። ሶስት ግዙፍ የብረት ኮንክሪት ምሰሶዎች የተደገፈ አወቃቀሩ ሁለት የተላለፉ የቴኒስ ራኬቶችን የሚመስል ሲሆን፣ ይህም ጎብኚዎች ከ500 ሜትር ከፍታ ላይ ባለው ትልቅ ራኬት ላይ በፍቅር እንዲጎበኙ አድርጓል። በዚህ ድልድይ ላይ የሚራመድ ጠመዝማዛ ወንዝ ወደ ሰማይ የመግባት ያህል ይሰማዎታል። ወደ ሰፊው ጥልቅ ሸለቆ ቁልቁል ሲመለከቱና ከቁመቱ በታች ያለው ወንዝ የልብዎትን ውድድር ይልክልዎታል። ሌሊቱ ሲወድቅ ወደሚደንቅ ትዕይንቶች ይቀየራል። የመብራቶቹ ትዕይንት ከ3000 በላይ በሆኑ መብራቶች የተጎላበተ ከሙዚቃ ጋር በመስማማትና ተንሸራታች ፏፏቴዎች የዓይኖችን የሚያደነቁርና የሚያነቃቃ ስሜት ህዋሳትን ይፈጥራል። ወደሚያብረቀርቅ ብርሃንና አስደናቂ ውበት ወደ ምትሃታዊ ዓለም የሚወስድህ ነው።
እስካሁን የተመለከትናቸው ነገሮች ሁሉ በቻይና ውስጥ የሚገኙ የጉብኝት ቦታዎቻቸው ናቸው። ቻይና ሁልጊዜም በአስደናቂ በአዳዲስ ነገሮች በፈጠራ ስራዎቿ ሁሌም ታስደምመናለች። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን። ውድ ቤተሰቦቼ ስለተከታተላችሁን ከልብ አመሰግናለሁ። አስተያየታችሁን ከታች አስቀምጡልኝ። ሰላም ሁኑ።